እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ ውድ የዩቲዩብ ተከታታዮቼ፣ ዲዮሳም ከማርሳም Entertainment በድጋሚ ወደ እናንተ በአዲስ ሀሳብ መጥቻለሁ። እንግዲህ ለእናንተ ይጠቅማሉ፣ ያግዟችኋል፣ ዕለት ተዕለት ህይወታችሁ ላይ ለውጥ ያመጣሉ ብዬ የማስባቸውን አዳዲስ ሀሳቦች ወደ እናንተ የማቀርብበት የ10 ደቂቃ ክፍለ ጊዜ ነው። እንግዲህ እንደተለመደው ሀሳቡን ከወደዳችሁት like፣ comment ማድረግ አትርሱ። ለወዳጆቻችሁ፣ ለጓደኞቻችሁ፣ ለዘመዶቻችሁ ደግሞ share ማድረግ አትርሱ። Subscribe የሚለውን button በመጫን የዚህ ቪዲዮ የዚህ ቻናል ቤተሰብ በመሆን በቋሚነት ቪዲዮዎች እንዲደርሷችሁ ማድረግ ይቻላል። እንግዲህ ዛሬ አዲስ ሀሳብ ወደ እናንተ ይዤ መጥቻለሁ። ብዙ ጊዜ ሀሳቦቹ በሁሉም የእድሜ ክልል ውስጥ ለሚገኙ ሰዎች የሚጠቅሙ ጠቃሚ ሀሳቦች፣ ምክሮችን እንዲሁም ህይወታችሁ ላይ ለውጥ የሚያመጡ አንዳንድ ነጥቦች የምንነጋገርበት ክፍለ ጊዜ እንደሆነ ታውቃላችሁ። ስለዚህ ዛሬ ጓደኛዬን ለምን የሚል ርዕስ ይሰጥችኋለሁ። እንግዲህ በጓደኝነት ብዙዎቻችን ብዙ ነገር አሳልፈናል። ወዳጄ የምንለው ሰው ከልጅነታችን ጀምሮ ያለ ሰው ሊሆን ይችላል። ብዙ አሳልፈን ሊሆን ይችላል። አንዳንድ የተባረኩና ደስ የሚሉ ጓደኝነቶችን ያሳለፉ ብዙ ሰዎች አሉ። ከህፃንነት ከልጅነት ጀምሮ በጓደኝነት፣ በጉርብትና፣ በጓደኝነት አብሮ አደግነትን፣ ከዛ በኋላ ደግሞ መልካም ጓደኝነታቸው ጠንክሮ እስከ እርጅና ድረስ የዘለቀ ጓደኝነት ያላቸው ሰዎች አሉና በጣም የሚያስቀና ጓደኝነት አላቸው። እነዛን ሰዎች ጠጋ ብላችሁ ብትጠይቋቸው በነዛ ሁሉ በጓደኝነት ዘመኖቻቸው ውስጥ በጣም ብዙ ውስብስብ አስቸጋሪ የሆኑ life ኦችን አሳልፈዋል። እነዚህ ሰዎች ጓደኝነታቸውን save ለማድረግ ብዙ መስዋዕትነት ከፍለዋል። ግጭቶች ይኖራሉ። አንዱ ሲቸገር አንዱ ረድቶ በጣም በሚገርሙ የህይወት ግብግብ ውስጥ አብረው ተያይዘው አልፈዋል። አንዱ ሲቸግረው አንዱ እየተረዳዳ፣ በተለይ ቀደም ብለው ያሉት ዘመኖች ላይ ያሉትን ሰዎች ብትጠይቁ፣ ትልቅ ሰዎችን ብትጠይቁ ጓደኝነት በጣም ከፍተኛ ቦታ ያለው ነገር ነው። ጓደኝነት ከስጋ ዝምድና የበለጠ ጠንካራ የሆነበት ዘመን ነው እና ጓደኝነትን save ለማድረግ ምን ያህል መስዋዕትነት እንደሚከፈል ከነሱ መረዳት ትችላላችሁና ጓደኝነትን በጣም ሊሸረሽሩ የሚችሉ ነገሮችን ሁሉ አልፈው ትልቅ ሆነው ቁጭ ብሎ ሲያወሩ በጣም ያስቀናሉ። ዘመኖቻቸውን እየጠሩ፣ ጊዜያቸውን እየጠሩ፣ አስጨናቂ ጊዜዎችን በጣም መልካም የሚያስቁ ነገሮችን እያነሱ ሲጨዋወቱ ደስ ይላል። ይሄ ጓደኝነት እንግዲህ ዝም ብሎ አልመጣም። ጓደኝነት ብዙ ነገርን share ማድረግ ነው። ሚስጥርን share ማድረግ ነው። ማንነትን በቃ ሲጨንቀን ወይንም ደስታችንን የሚያካፍለን ሰው የምንፈልገው ነገር እና በቀላሉ የሚመጣ ነገር አይደለም። ጓደኝነት በተለይ በጣም ጠንካራ የሆነ ጓደኝነት በቀላሉ አይመጣም። እምነት ላይ base ያደረገ መሆን አለበት እና ወደ ራሳችን አሁን ወዳለው ዘመን ደግሞ እስቲ ወደ ራሳችሁ ዘመን ደግሞ ተመለሱና ጓደኝነትን ሊያጠፉ የሚችሉ ወይንም ሊያጎለብቱ ሊያጠነክሩ የሚችሉ ነገሮችን ለይተን እንድናይ ነው የፈለግኩት። በተለይ አሁን ባለው ጊዜ ላይ ጓደኝነት በቀላሉ የሚሸረሸር፣ በቀላሉ የሚፈርስ፣ በቀላሉ በአንድ ጊዜ ተገንብቶ በአንድ ጊዜ የሚፈርስ የሆነበት ምክንያት ምንድን ነው? ጓደኛችሁን በምን ያህል ነው treat የምታደርጉት? ጓደኞቻችሁን እንዴት ነው handle የምታደርጉት የሚለውን እንድናይ ፈልጌ ነው። እና በአሁን ጊዜ ላይ ጓደኝነት ቶሎ ሊሳሳበት የሚችሉ ምክንያቶች አሉ። በተለይ ዋነኛው የጓደኝነታችን ትውውቅ base ያደረገው ምን ላይ ነው? አንዳንድ ሰዎች ሰዎችን ጓደኛ አድርገው ወይንም የግል የቅርብ ጓደኛ አድርገው ለመምሰል ጥረት ያደርጋሉ። ምናልባት ግን ጅማሬው ጥቅም ላይ የተመሰረተ ከሆነ ይሄ ጓደኝነት ዘላቂነት አይኖረውም። ጓደኝነት ከጥቅም ጋር የተሳሰረ፣ ነገ ከነገ ወዲያ ይጠቅመኛል፣ financial ይጠቅመኛል፣ ወይንም የሆነ ነገር ከሱ እጠቀማለሁ አገኛለሁ ብሎ ጓደኛ ያደረገውን ሌላው ግለሰብ ጋር ከጊዜ ጊዜ በኋላ ያ ነገር ግልጥ ብሎ ሲወጣ ጓደኝነቱ ፈራሽ ነው ማለት ነውና ይሄ አሸዋ ላይ base እንዳደረገ ቤት ቁጠሩት። ንፋስና አውሎ ንፋስ ሲመጣ በአንድ ጊዜ እንደሚፈርሰው ቤት። እና ጓደኝነታችሁ ፍቅር ላይ ወይም መዋደድ ላይ ምንም ላይ በባዶ ከእሱ አገኛለሁ በሚል ሳይሆን በአጋጣሚዎች በተፈጠሩ ገጠመኞች በአብሮ በማደግ ወይንም እንዳልኳችሁ ቦታዎች ያስተሳሰሯቸው ሰዎች ትምህርት ቤት፣ ስራ ቦታ፣ ቤተክርስቲያን የሆነ ደጋግማችሁ በመገናኘት የመጣ ጓደኝነት በጣም ምርጥና በጣም በቃ ረዥም ጊዜ ሊቆይ የሚችል ነው። ከዛ መሀል ግን ከተዋወቀ በኋላ እንዴት ነው develop የምናደርገው፣ ይህን ጓደኝነትን እንዴት ነው ማስተሳሰር በጣም የምንችለው የሚለውን ስናየው ለጓደኝነት አንደኛ ግልጽነት ያስፈልጋል። ጓደኝነት ግልጽነት ነው። ጓደኝነት ለጓደኛ ምንም ነገር አይደበቅም። እንደምታውቁት የልብ ጓደኛ ለቤተሰብ፣ ለወንድም፣ ለእህት፣ ለአባት የማይነገር ነገር ሁሉ ለጓደኛ ይነገራል። በጣምና ደስ የሚል ስሜት አለው። ይህን ታውቁታላችሁና ጓደኛ ችግሮቻችንን፣ ድክመቶቻችንን ያሳያል፣ ገልጦ ያሳያል። ጓደኛ ሲያጠፋ ዝም አትለውም፣ ፊት ለፊት ነው የምትናገረው። ይሄ ትክክል አይደለም፣ ይሄ ጸባይ አቦ ምናምን ብለህ ጮኸ ልትናገር ትችላለህ። ጓደኝነት ግልጽነት ነው። ጓደኝነት መረዳዳት ነው። ጓደኛ በቸገረው ጊዜ ቀድመህ ልትደርስለት ይገባል። የጓደኛህን ስሜት ከሌሎች ሰዎች ከቤተሰቦቹ ይልቅ አይተኸው ልትረዳ ይገባል። አይኑን አይተኸው ምን ሆና የሆነ ነገርማ ሆነሃል ብለህ ልትረዳውና ችግሮቹን ደግሞ ልትጋራው ይገባል። ጓደኝነት ያን ያህል እየሆነ ሲሄድ እየጠነከረ ይሄዳል። ጓደኝነት አብሮ ጥሩ ጊዜ ማሳለፍ ነው። ጓደኝነት መረዳዳት ነው። ከጥሩ ጊዜ ደግሞ በበለጠ ጓደኛን ጓደኛ ብሎ በደንብ ለረዥም ጊዜ ሊያቆየው የሚችለው በችግሩ ጊዜ፣ ነገሮች ጭልም ባሉ ጊዜ፣ ነገሮች ደብዘዝ ባሉ ጊዜ፣ በከፋው ጊዜ ከጎኑ ሳትለይ እርዳታን በሚፈልግ ጊዜ ሁልጊዜ እርዳታን እያገኘ የሚቆይ ከሆነ ጓደኝነት እየጠነከረ ይሄዳል። ጓደኝነት በሌሎች ሰዎች ንግግር አሉባልታ መፍረስ የሌለበት፣ መሳሳት የሌለበት ነገር ነው። ነገሮች በመሃል ላይ ጓደኝነት እየጠነከረ ሲሄድ ከሌሎች የሚመጡ ተጽዕኖዎች ይኖራሉ። የሰዎች እይታ ይኖራል፣ በሰዎች ወሬ ይኖራል፣ አሉባልታ ይኖራልና እነዛን ሁሉ ተቋቁሞ ማለፍ መቻል አለበት ጓደኝነት። ከዚህ በተረፈ ደግሞ ጓደኝነት እንግዲህ እነዚህን ሁሉ step ኦች አልፎ ግጭቶች ሊኖሩ ይችላሉ በጓደኝነት መካከል። እንኳን ጓደኛ የራሳችን ሀሳብ ራሱ ይጋጫል፣ እግራችንም ይጋጫል ስንሄድ ይባላልና ግጭት የትም ቦታ ሊኖር ይችላል። ግን ግጭቱን ምን ድረስ በምን እይታችን ነው የምናየው? ግጭቱን ለመፍታት የምናደርጋቸው ጥረቶች ምንድን ናቸው? ወይስ ያንን የመሰለ ጓደኝነት እንደ ከንቱ እንደ ዋዛ በሰዎች ያውም በጣም በቅርበት ለማያውቁን ሰዎች ወይንም በሚያውቁን ሰዎች ባሉባልታ በተባለን ነገር ብቻ በሰማነው ነገር ብቻ ጓደኝነታችንን አፍርሰነው እስከ ዛሬ ውስጣችንን ቀረ ተብሎ የቀረ ነገር ውስጣችን ተቀብሮ ካለ ራሳችንን እንመርምር። ይህ ነገር ሊስተካከል ሊታረም የሚገባው ነገር ነው። ያን የመሰለ ጓደኝነት share አደረጋችሁት ነገር ምስጢራችሁን ምናምን ይዞ ያኛው የምትወዱት ወዳጃችሁ በሰማችሁት ነገር ወይ በሰማው ነገር በመካከላችሁ gap ሲፈጠር እርምጃ ልትወስዱ ይገባል። ቅሬታዎች ሊኖሩ ይችላሉ፣ መበደሎች ሊኖሩ ይችላሉ። ነገር ግን ያቺ ያያችኋት በደል ወይንም ያያችሁ ትልቅም ይሁን ትንሽ በደል ካሳለፋችሁት ጓደኝነት ከእናንተ ቀረቤታ ከፍቅራችሁ አይበልጥም። እስቲ ተመልሳችሁ አስቡት ያሳለፋችሁትን ጊዜ፣ እነዛ ሳቅ ጨዋታዎች፣ እነዛ ውብ ጊዜዎች፣ እነዛ ደስ የሚሉ ነገሮች፣ መረዳዳታችሁ፣ መተሳሰባችሁ፣ በ group የወጣችሁት፣ የተጫወታችሁ፣ የሳቃችሁት እነዚህን ነገሮች ሁሉ አስቡና ያቺ ትንሽ ነገር ምንም አይደለች፣ ኢምንት ናት። በይቅርታ ጓደኛን ወደ ራስ መመለስ ጀግንነት ነው። ይቅር ብያለሁ ወዳጄ፣ ተመለስ፣ አብረን ከእንደገና ጓደኝነታችን እናጠንክር ብሎ ቅድሚያ ጥያቄ የሚያቀርብ ሰው ጀግና ነው። በድሎ ሊሆን ይችላል፣ ደግሞ በድያለሁ ይቅርታ ብሎ ሊጠይቅ የሚችል ሰው በጣም ጎበዝና አስተዋይ ሰው ነው፣ ብልህ ሰው ነው። ጓደኝነቱን ያተርፋል።
ዝም ካለ ጓደኝነቱን አያተርፍም። ምን ይሆናል? ያን የመሰለ ጓደኝነት በትንሽ ነገር ወይንም እንዳልኳችሁ በትልቅም ሊሆን ይችላል። ግን የፈለገ ቢተልቅ ካሳለፋችሁት የጓደኝነት ዘመን አይበልጥምና ይሄ እርምጃ ያስፈልጋል። ተበድላችሁ ሊሆን ይችላል። ተበድሎ እንኳን ይቅር ብያለሁ፣ ይቅር ብያለሁ ወይንም ይቅር ብያለሁ እና ጓደኝነታችንን ወደ ቦታው እንመልስ ወዳጄ ብሎ የሚጠይቅ ሰው ይህን ሰው እኔ ጀግና ብዬ ጠራዋለሁና ለጀግንነት እንግዲህ እንድንጀግን ራሳችንን እናዘጋጅ። ወዳጅነታችንን አስቡ። ቅር ያላችሁ የተጣሏቸው ጓደኞች በተለያየ ነገር ባሉባልታ፣ በሀሳብ መጋጨት፣ በሀሳብ ልዩነት እኮ ውበት ነው። ሀሳባችን ሲለያይ እኮ ነው ጓደኝነታችን የሚጠነክረው። አይታችሁ ከሆነ ሁለት በጣም የሚዋደዱ ጓደኛሞች ብዙ ጊዜ በሀሳቦች ይጋጫሉ፣ ይነታረካሉ። ከዛ ደግሞ ወዲያው ጓደኝነታቸው stable ይሆናል እና ሀሳቡ ምንም ማለት ላይሆን ይችላል። በሀሳብ አለመስማማት በዛ ከሆነ ግጭቱ ወይንም ባሉባልታዎች ከሆኑ ወይ በጥቅም ነገር እንትን ብላችሁ ከሆነ ወደ ኋላ ዞር ብላችሁ source ኡን ፈልጉ፣ ጸቡን ፈልጉት፣ ተሸነፉ። መሸነፍ ማሸነፍ ነው። በተለይ በይቅርታ ዙሪያ ተሸንፎ ይቅርታ ማድረግ እና ጓደኛዬን ለምን በዚች በትንሽ ነገር ልጣው፣ ጓደኛዬን ለምን በዚህ በማይረባ ወሬ ልጣው ብላችሁ ራሳችሁ እንድታስቡትና እንድታዩት እፈልጋለሁ። ጓደኝነት ውበት ነው። የህይወታችሁ ማጣፈጫ አንዱ ትልቅ ነገር ለነገ ነሮ በጠዋት ተነስታችሁ አዲስ እንቅስቃሴ ስታደርጉ እንኳን ቀድማችሁ የምትነግሩት የምታዋዩት ጓደኛችሁ ነውና ይሄን ወዳጅነት ጠንከር ላለ ጊዜ ረዘም ላለ ጊዜ ማቆየት በጣም ውበት አለው። የህይወታችሁን አንዱ ውብ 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 ነገር የምንለው ነገር ረጅም ጊዜ በጓደኝነት መቆየት ነው፣ ሀብት ነው እና ይሄን ነገር እንድታስተውሉ እፈልጋለሁ። በተለይ በአሁን ዘመን ያላችሁ ተማሪዎች ልጆች ይሄን ነገር አስቡበት። ጓደኝነታችሁን ለማዝለቅ ለማቆየት እነዚህ ነገሮች አድርጉ። ሊዮሳም ነኝ በድጋሜ ከማርሳም Entertainment። መልካም ቀን ይሁንላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።